ሰላም ጤና ይስጥልኝ፣ እንደምን አላችሁ የጠበሳ ዩቲዩብ ቻናል ቤተሰቦች። ዛሬ በአይነቱ ልዩ የሆነ እጅግ በጣም ወሲባዊ የሆነና ቢቻል እድሜያችሁ ከ20 ዓመት በታች የሆናችሁ ሰዎች ልታዳምጡት የማይገባ በጣም አደገኛ የሆነ ቪዲዮ ይዤላችሁ መጥቻለሁ። እንደ ቻናሌ ሕግ መሰረት ይህ ቪዲዮ ከመጀመሩ በፊት ወይም ደግሞ ከዚህ ደቂቃ በኋላ like ምልክቷን በመንካት comment ላይ thanks የሚለውን በመጻፍ ቻናሉ እንዲያድግ እንድትረዱኝ በትህትና እየጠየኩ የዛሬው portion ጠበብ ያለ portion ላይ ነው የሚያተኩረው። ይህ ምንድን ነው? በቅድመ ወሲብ ጨዋታ ጊዜ እጃችንን ተጠቅመን ሴቶችን በጣታችን እንዴት አድርገን ማርካት እንደምንችል ነው ሰፋ አድርጌ የምነግራችሁ። ምናልባት ይህ ነገር ራስን በራስ ከማርካት ላይ ተያይዞ እንዴት ይታያል የሚለውንም እግረ መንገዳችንን ለማየት እንሞክራለን። Fingering ራስን በራስ ከማርካት ጋር የሚለየው ዋነኛው ተግባር ራስን በራስ ማርካት ሴቶች በሚያከናውኑ ጊዜ ቀድሞ ያለፈውን ወሲባዊ environment ወይም ደግሞ ለወሲባዊ እርካታ ራሳቸውን የሚያዘጋጅ ምስሎችን በማየት ወይም ደግሞ አእምሯቸው ውስጥ የነበረውን የቀድሞ memory እያወጡ ወደኋላ በመመለስ ብልት area ቸውን በደንብ በጣታቸው በመነካካት እርካታን ለማግኘት መሞከር ነው። ነገር ግን fingering በሚሆን ጊዜ ተቃራኒ ጾታው ሴቷን እርካታ ላይ ለማድረስ ራሳቸውን control ወይም ደግሞ ያሳለፉትን ምስል ወደኋላ መመለስ ሳይጠበቅባቸው ወንዱ እርካታ ለነሱ ለመስጠት ሲል የሚያደርገው ተግባር ስለሆነ fingering ማድረግና ራስን በራስ ማርካት በጣም የተለያዩ point ኦች እንደሆኑ እንድትገነዘቡልኝ እፈልጋለሁ። ምክንያቱም ራስን በራስ ማርካት ሴቶች በሚፈጽሙ ጊዜ ራሳቸውን ብልታቸውን እየነካኩ ስለሆነ እርካታ የሚያገኙት ከእርካታ በኋላ የሚሰማቸው ጸጸት ነው። ነገር ግን ከወንድ ልጅ ጋር ሆኖ በሚተገብሩ ሰዓት ወንዱ የሴቷን ብልት በእጁ እየነካካ እርካታ የሚሰጣት ከሆነ ግን ይህ ነገር ሴቷ ላይ ምንም አይነት ጸጸት ስለማይሰማት ወይም ደግሞ እንዲሰማት ስለማያደርግ በተቃራኒ ጾታ ወይም ደግሞ በወንድ ልጅ እጅ finger መደረግን አበረታታለሁ። ነገር ግን ራስን finger ማድረግ ከፍተኛ የሆነ አእምሮ የሆነ ከሞራል ጋር የተያያዘ ከፍተኛ ችግር ስለሚፈጥር ራስን በራስ ማርካት ተግባር ጋር ጭራሽ እንዳትሳተፉ በዚህ አጋጣሚ ልነግራችሁ ፈልጋለሁ። በመጀመሪያ fingering ምንድን ነው የሚለውን ነገር በምናይ ሰዓት fingering ማለት ወንድ ልጅ እጆቹን ብቻ በመጠቀም specially የመሃል ጣትና የቀለበት ጣት ብቻ በመጠቀም ሴቷን ልጅ ወደ እርካታ ማድረስ ነው። ይህ ነገር እንዴት ነው ተግባራዊ የሚሆነው ብላችሁ ስታሰቡ ከዚህ ውስጥ መነሳት ያለባቸው ወደ አምስት የሚሆኑ ነጥቦች አሉ። እነዚህ ነጥቦች የመጀመሪያው ሀሳብ ሴት ልጅ ብልቷ እስኪረጥብ ድረስ በደንብ አድርጎ ከንፈሯን መሳም ነው። ይህ ነገር በተደጋጋሚ ከወሲብ በፊት የሚደረግ ተግባር ላይ ሴትና ወንድ እጅግ በጣም ተሳስመው ወደ ወሲባዊ ተግባር መግባት እንዳለባቸው በተደጋጋሚ ነግሬያችኋለሁ። ነገር ግን ይህ ወሲባዊ ግንኙነት ከመጀመሩ በፊት ያለው መሳሳም የሴት ልጅን ስለሚያረጥባት አንድ ወንድ እጣቶቹን ሴቷ ብልት ውስጥ ከመክተቱ በፊት ከንፈሯን እጅግ በጣም ለረጅም ሰዓት በመሳሳም ብልቷን መርጠቡን ከነ ልብሷ ወይም ደግሞ ፓንቷን በመነካካት check ማድረግ ይችላል። ብልቷን በሚረጥብ ሰዓት ብቻ ነው ወደ finger ማድረጉ መግባት ያለበት። ሌላኛው ሀሳብ ብዙ ጊዜ ወንዶች የሚሳሳቱት ሴቷን ልጅ finger በሚያደርጉ ሰዓት ቀጥታ ጣታቸውን ወደ ሴቷ ብልት ውስጥ ማስገባት ሳይሆን ከብልቷ በላይኛው በኩል ያለውን በአማርኛ ቂንጥር የሚባለውን area በጣም በዝግታ ቀስ ብሎ መነካካት ነው። ቢቻል ወደ ጎንና ወደ ጎን ከማድረግ ይልቅ ክብ በመስራት ቀስ እያሉ በጣም በዝግታ ምንም ፍጥነት በሌለበት መልኩ ኃይል ሳትጠቀሙ የላይኛውን ክፍል ብቻ ቀስ ብሎ በማሸት ሴቷን ወደ ስሜት ውስጥ እንድትገባ ማድረግ የግዴታ ይሆናል ማለት ነው። በዚህ ሰዓት የላይኛውን እንደሚታወቀው በተፈጥሮ የሚመነጨው የሴት ልጅ ብልት ውስጥ ያለው እርጥበት በባህሪው እየቀነሰ የሚመጣ ስለሆነ ወንዶች ሴቶችን finger በምታረጉ ሰዓት ህመም እንዳይሰማቸው ተጨማሪ lubricant ኦችን ወይም ደግሞ olive oil ኦችን የሚባሉትን በሀገራችን ውስጥ በብዛት የሚገኘውን ቅባት በመጠቀም የሴትን ብልት ማለስለስ ትችላላችሁ ወይም ደግሞ በማለስለስ ህመም እንዲቀንስ ማድረግ ትችላላችሁ። ስለዚህ finger በምታደርጉ ሰዓት በተፈጥሮ የሚመነጨው የብልቷ እርጥበት ሊደርቅ ስለሚችል ማለስለሻ ቅባቶችን ማዘጋጀት አለባችሁ ማለት ነው። ሌላኛው ብዙ ጊዜ ስህተት የሚፈጠረው የሴት ልጅ ብልት ውስጥ አራቱንም ጣት በመጠቀም የሴት ብልትን መነካካት የተለመደ ተግባር እንደሆነ ይታወቃል። አንድ ነገር ግን finger ማድረግ ስትጀምሩ መጀመሪያ መጠቀም ያለባችሁ አንድ ጣታችሁን ነው። የመሀል ጣታችሁን ተጠቅማችሁ የሴቷን ቂንጥር ቀስ ብላችሁ መነካካት ነው ያለባችሁ። እንደዚህ በምታደርጉ ሰዓት በቀላሉ ሴቷን ማርጠብ ትችላላችሁ ማለት ነው። ይህንን ደረጃ በተደጋጋሚ ካደረጋችሁ በኋላ ወደ ቀጣይ step ማለፍ አለባችሁ ማለት ነው። ለመከለስ ያክል መጀመሪያ ማድረግ ያለባችሁ የሴቷን ከንፈር እጅግ በጣም ሴቷ ስሜት ውስጥ ገብታ አይኖቿ እስኪጨፈኑ ድረስ፣ ፓንቷ መርጠቡን check እስክታደርጉ ድረስ በጣም በደንብ አድርጋችሁ ከንፈሯን መሳም አለባችሁ። ሌላኛው ያነሳሁት ነጥብ በጣም በዝግታ ምንም አይነት ፍጥነት ሳትጠቀሙ፣ ብዙ pressure ም ሳትጠቀሙና የሴቷን ቂንጥር በደንብ አድርጋችሁ ሳትገፉ ቀስ እያላችሁ ብቻ በመነካካት እርካታ ላይ ማድረስ ትችላላችሁ። የሴት ብልት በባህሪው በተፈጥሮ የሚመነጨው ቅባት እየቀነሰ የሚመጣ ስለሆነ በተጨማሪ ቅባት በመግዛት በደንብ አድርጋችሁ ማለስለስ እንዳለባችሁም አንስቼ ነበር። አንድ ጣታችሁን ብቻም በመጠቀም የሴቷን finger technique በመጀመር እንዳለባችሁም እየመከርኳችሁ ለዛሬ የነበረ ቪዲዮ ይህንን ይመስል ነበር። በድጋሚ እስክንገናኝ ሰላም ሁኑልኝ እያልኩ የዛሬ ቪዲዮ በዚህ ተጠናቋል።